ትንፋሷ በእርሻ ላይ የቆመ ሀገር ሁና ሳለ የግብርና ምርት መሰረት የሆነ ማዳበሪያን ማምረት አልቻለችም። ስለዚህም በዓመት ከግማሽ ቢሊዮን ዶላር በላይ ወጪ ከውጭ ለሚገዛ ማዳበሪያ ይከፈላል።
ማዳበሪያ ወደ 650 ሚሊዮን ዶላር ዘንድሮ የዘንድሮን ብቻ ብነግርህ በዛ ገደማ ነው የምናስገባው። ማስገባቱ ብቻ ሳይሆን ለማስገባት ያሉ እጸጾች አሉ። በመሀል የ logistics issue አለ፣ ብዙ ነገሮች አሉ። ከዛ ከውጭ አምጥተህ እያንዳንዱ አርሶ አደር ጋር እስከሚደርስ በመሀል ያለውን ሰንሰለት ማለፉ የራሱ የሆነ እጸጽ አለው።
በኢትዮጵያ የታሸገ የመጠጥ ውሃ ለምን ተወደደ ቢሉ ኢትዮጵያ የውሃ ማከሚያ ምርቶችን በዓመት 450 ሚሊዮን ዶላር እያወጣች ከውጭ ስለምትገዛ ነው። ኢትዮጵያ እምቅ የድንጋይ ከሰል ሀብት፣ ያልተነካ የብረት ማዕድንም ያላት ሀገር ብትሆንም ይህንን ማዕድን ሀብቷን ስላልተጠቀመችበት ድንጋይ ከሰልና ብረት ከውጭ ለማስገባት በዓመት ከ1 ቢሊዮን ዶላር በላይ የውጭ ምንዛሬ ታወጣለች። በዚህ ላይ በዓመት ከ3.2 ቢሊዮን ዶላር በላይ የሚወጣበት ነዳጅ ሲደመር ኢትዮጵያ ከውጭ ለሚገቡ የማዕድን ምርቶች በዓመት 8 ቢሊዮን ዶላር የውጭ ምንዛሬ ትገፈገፋለች። ይህ ቁጥር እስከ መቼ የሚል ጥያቄ ያስነሳል።
መንግስታችን ለሚቀጥሉ 3፣ 4፣ 5 ዓመታት በተለይ ማዳበሪያን፣ ከሰልን፣ ብረትን፣ ውሃ የምናክምበትን ክሎሪን የሚባለውን ነዳጅን ጭምር ለሚቀጥሉት 5ና 6 7 ዓመት ከውጭ አላስገባም የሚል ቁርጥ ያለ ግልጽ የሆነ አቅጣጫን ይዘዋል። ይህ አቅጣጫ ማለት ሳይሆን ተሰርቶ የሚመጣ ለውጥ ማለት ነው። በ3፣ 4፣ 5 በየአመቱ ተደርድሮ።
የማዕድንና ነዳጅ ሚኒስትሩ ታከለ ኡማ ለዚህ መልስ አላቸው። ጥቅሉ ዕቅድ ሲዘረዘር በዓመት 652 ሚሊዮን ዶላር የሚወጣበት ማዳበሪያን በሀገር ውስጥ ስለማምረት ሚኒስቴሩ 3 ዓመት በቂ ነው የሚል ምላሽ አላቸው።
መሰረቱን የተፈጥሮ ጋዝ ያደረገ ማዳበሪያ ለመስራት ብዙ ነገሮችን እየጨረስን ነው። አንደኛ የተፈጥሮ ጋዝ already በሀገር ደረጃ አግኝተናል፣ እኛ ተገኝቷል በ company። ያንን ተፈጥሮ ጋዝ ደግሞ ወደ ማዳበሪያ የመቀየር ስራ ነው ቀጥሎ ያለው። ሁለተኛ እሱን ብቻ ብንጨርስ ያንን የተፈጥሮ ጋዝ ወደ ፈሳሽ ቀይሮ እሱን ወደ ዩሪያ የሚባለው መመስረት ነው።
በዓመት ከ275 ሚሊዮን ዶላር በላይ ወጥቶበት ከውጭ ሀገር የሚገባውን የድንጋይ ከሰል ምርት በኢትዮጵያ ስለማምረት የማዕድንና ነዳጅ ሚኒስትሩ ከ2015 ጀምሮ ከሰል ወደ ኢትዮጵያ ከውጭ አይገባም ብለዋል።
12 company ዎች ተመርጠው በሁሉም የሀገራችን ክልል ሁለት ሶስት ቦታ ወስዶ የፍለጋ ስርዓቱን ጨርሰዋል። የምርት ፈቃድ ወስደዋል። የማሽን ግዢ ላይ ናቸው። መንግስትም ለዚህ የሚያስፈልግ የውጭ ምንዛሪ ፈቅዶላቸዋል። በአንድ ዓመት ውስጥ እኛም እያገዝናቸው ይጨርሳሉ ማለት ነው። በእያንዳንዱ ዓመት የምንፈልገው ወደ 1.5 ሚሊዮን ቶን የተጣራ ከሰል ነው።
በአንድ ዓመት ብቻ ከ1 ቢሊዮን ዶላር በላይ እየወጣበት ወደ ሀገር ውስጥ የሚገባውን ብረት በሀገር ውስጥ ስለማምረትም በዓመት 10 ሚሊዮን ቶን ብረት ለምትሻው ኢትዮጵያ በሚቀጥሉት 3 ዓመታት ፍላጎቷን በሀገር ውስጥ ማሟላት ትጀምራለች የሚል እቅድ ተይዟል።
በትንሹ አምስት ስድስት ቦታ ላይ የብረት ፋብሪካ መትከል እንችላለን። ውጤቱም ተገኝቷል። ክምችቱም ጥራቱም ተገኝቷል። በጣም የተሻለ ይሄ technical እንዳይሆንብህ concentration ማለት ከድንጋይ ውስጥ ለምሳሌ የተወሰነ ድንጋይ ዘቀ ከዛ ውስጥ የምታገኘው የብረት ክምችት ከ57% ከ96% አለ። ይሄ የሚገርም ነው። ይሄንን ከተቋማት ማለት ይሄንን ማምረት ላይ የሚፈልጉ የውጭ company የሚሆን የሀገር ውስጥ company ዎች እየመረጥን እንገኛለን። ይሄኛው በሚቀጥሉት ከመስከረም ጥቅምት በኋላ ሁሉ ነገር እንጨርስና company ዎች ከተመረጡ ልክ እንደ ከሰል አቅም ያላቸው ወስዶ ዝም ብሎ የሚተኙ ሰውን ስራቸውን ሰርቶ መንግስት አግዟቸው ብዙ መንግስት ጥናቱንም አግዟቸዋል። Technical ነገር ያግዛቸዋል። የውጭ forex ካስፈለጋቸው ያግዛቸዋል። ብረት ማምረት የኢትዮጵያ መንግስት ግዴታው ነው፣ ግዴታችን ነው ማለት ነው። ስለዚህ ይሄ እቅድ በ3 ዓመት ውስጥ እንጨርሳለን የብረትን ስራ።
ትልቁ የውጭ ምንዛሬ በዝባዥ ነዳጅ ኢትዮጵያ በዓመት ከ3.2 ቢሊዮን ዶላር በላይ ታወጣበታለች። ሚኒስትሩም ይናገራሉ። ኢትዮጵያ እምቅ ሀብቷን ተጠቅማ በቀጣዮቹ 5ና 6 ዓመታት የነዳጅ ፍላጎቷ በከርሰ ምድር ጸጋዋ ይሸፈናል።
ትላልቅ company ዎችን ለመጋበዝ document ኦችን ጨርሰናል። እንደ ሌላ ትንንሽ company ዎች መጥቶ የሚሰሩትም አይደለም። ትላልቅ company ዎች መጥቶ ያንን ድፍድፍ በተጨማሪም ፈልጎ አግኝቶ አሁን የተገኘ ቁጥር አለ። ያ ቁጥር ማለት signal ነው፣ ምልክት ነው። ያንን ምልክት በብዛት አግኝቶ ያንን ድፍድፍ ወደ ማጣራት ነው የሚሄዱት። በእርግጠኝነት ልነግርህ የምችለው እርግጠኛ ብቻ ሰው እምነቱም አለኝ ይህንን ማድረግ እንደምችል የዛሬ 5 ዓመት 6 ዓመት እድሜ ኖሮን ካየን ኢትዮጵያ natural gas ን እሱ ምንም ጥያቄ ውስጥ አይገባም። ወደ ማዳበሪያ ስለምንቀይር ነዳጁን ከውጭ የምናስገባበት ታሪክ እንደሚሆን እርግጠኛ ሆኜ እነግራለሁ።
የዚህ ሁሉ እቅድ ስኬት ግብም አንድ ነው። የኢትዮጵያ ኢኮኖሚ ስብራት ዋና መገለጫ የሆነው የውጭ ገቢ ንግድ ሚዛንን ማስተካከል። የማዕድኑ ዘርፍ በሚቀጥሉት 5 ዓመታት ኢትዮጵያን ከዓመታዊ የ8 ቢሊዮን ዶላር የውጭ ምንዛሬ ግፍገፋ ሊታደጋት ግብ አስቀምጧል።
መንግስታችን ማዕድን የኢኮኖሚ ዋልታ ነው ብሎ define ያደረገበት ሁለት መሰረታዊ ነገሮች አሉ። አንደኛው ለግብርና ትልቅ ግብዓት ሆኖ የሚመጣው ማዳበሪያና ከማዳበሪያ ዙሪያ ያሉት ሌሎች ነገሮች ከግብርና ጋር ቀጥታ ቁርኝት ስላለው፣ መንግስታችን ደግሞ ግብርና የ food security ነው፣ የምግብ ዋስትና ጉዳይ ነው። ብዙ ነገር ስንዴ ከውጭ የሚያስገባ ሀገር ነው ይህ ሀገር። ስለዚህ አሁን የበጋ ስንዴ፣ የቆላ ስንዴ እያልን የምናወራው አንዱ ሰንሰለቱ ከዚህ ጋር የተገናኘ ነው። ሁለተኛው manufacturing ኢንዱስትሪም ስንል እያንዳንዱን ሸቀጥ ከውጭ እያስገባን እዚህ ኢንዱስትሪ ማለት ቀልድ ነው የሚመስለው። ስለዚህ ከማዕድን ጋር የተገናኘ የማዕድን ውጤቶችን ከውጭ የማስገባውን በሀገር ምርት እየተካው፣ ተክቼ ደግሞ የተወሰነ ደረጃ ሲደርስ ደግሞ ወደ ውጭ የምልክበት ይሄ ነው ማዕከሉና በሀገር በቀል ኢኮኖሚ ምሰሶቹ እነዚህ ናቸው ማለት ነው።